እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ለአዳም ሰላም
አግዓዞ እምይእዜሰ ፍሥሐ ወሰላም።
ኮነ አሜን። አምላካችን እግዚአብሔር በይቅርታው በቸርነቱ የጠበቀን እስከዚህ ሰዓት ድረስ ያደረሰን የትንሣኤውን የዕርገቱን ብርሃን የገለጸልን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለታላቁ በዓል ለበዓለ ዕርገት በሰላም አደረሳችሁ። ዕርገቱ ለሰው ልጅ እግዚአብሔር የሰጠውን ታላቁን ክብር ያየንበት ነው። ዕርገተ ጻድቃን፣ ዕርገተ ቅዱሳን የተረጋገጠበት ነው። እሱ ድል ነስቶ በአባቱ ዕሪና እንደተቀመጠ እኛም ኃጢአትን ድል ብንነሳ፣ ዲያብሎስን ብናሸንፍ፣ ለፈቃዱ ብንገዛ እሱ ባለበት ዘላለማዊ ክብር ከእርሱ ጋር ነግሰን ከብረን እንደምንኖር የተረጋገጠበት ነው። ትንሣኤው ትንሣኤያችንን፣ ዕርገቱ ደግሞ ዕርገታችንን ያረጋገጠልን ነው እና አምላካችን እግዚአብሔር ይህንን በዓል እንድናከብር እንድናስበው ስለፈቀደልን ክብርና ምስጋና ለእርሱ ይሁን። እሺ፣ ወደ ዕለቱ ትምህርታችን ነው የምናልፈው። አሁን ያለንበት 37ኛ ጉባኤያችን ነው። ሌላኛውን slide ነው የከፈትኩት። Slide ኡን እንክፈትና እንጀምራለን። እሺ፣ ሁላችሁም ይታያል ይመስለኛል screen ኡ። እሺ፣ ባለፈው ሳምንት፣ የዛሬ 15 ቀን ማለት ነው፣ ባለፈው ጉባኤ እንግዲህ ይህንን እነዚህን 36 የሚሆኑትን ጉባኤያችንን ስንጀምር ከእናንተ ያው የቀረቡ ጥያቄዎች ነበሩ፣ ትምህርት እንድንማርባቸው የተጠቆሙ ርዕሶች። ከነዛ ውስጥ የቀረን እንግዲህ ስለ ቅዱሳን ሕይወት መማር ነው ብለናል። የቅዱሳንን ሕይወት ከንስሐ፣ በተለይ ስለ ንስሐ አስተማሪ የሆነ ታሪክ ያላቸውን ቅዱሳንን በተለየ ሁኔታ መርጠን የእነሱንም ሙሉ ታሪካቸውን ሳይሆን የንስሐ ሕይወታቸውን ብቻ፣ ከንስሐ ሕይወታቸው ምን እንማራለን የሚለውን፣ ምክንያቱም ያው የተሰባሰብንበት ዋናው ትልቁ ዓላማ የንስሐ ሕይወታችንን ለማጠናከር ነው እና ከንስሐ ሕይወታቸው ምን እንማር የሚለውን ትኩረት እየሰጠን እያየን እንግዲህ ያው ባለፈው እንዳነሳነው ስለ ንስሐ ምንነት አንስተናል። ንስሐ በሰሩት ስራ በፈጸሙት ኃጢአት ማዘን፣ መጸጸት፣ ዳግም ላለመስራት ቁርጥ ውሳኔ መወሰን ነው ብለናል። በልብ መታደስ ነው ብለናል። ስለዚህ ይህንን ነው እንግዲህ የቅዱሳን ሕይወት የሚያሳየን። ንስሐ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ፣ ከዓለም ከሰይጣን ወደ ክርስቶስ መመለስ ነው። በቅዱሳን ሕይወት ይህንን እናያለን። ንስሐ ወድቆ መነሳት ነው። ከፍርድ ነፃ መውጣት ነው። ክብርን የምናገኝበት፣ ጸጋ መንግስተ ሰማያት የምንወርስበት ነው እና ይህን ሁሉ የቅዱሳን ሕይወት ያሳየናል። እኛ በቃል እስካሁን ድረስ ስንማር የነበረው የቅዱሳን ሕይወት ደግሞ በተግባር የሚያስተምር ነው እና እስከዛሬ በቃል ስንመለከት የነበረውን እነሱ ደግሞ በሕይወታቸው ያሳዩናል። ያንን እያየን ነበረ። እንግዲህ የመጀመሪያ የተነሳነው ከአዳም ነው። እንግዲህ የመጀመሪያውንም በደል የመጀመሪያውንም ኃጢአት የፈጸመ እሱ ነው። የመጀመሪያውንም ንስሐ የገባ እሱ ነው። ስለዚህ ከንስሐ ሕይወቱ እንማራለን። ምክንያቱም ንስሐውን ባለፈው እንደተነጋገርነው እግዚአብሔር ወዶ ተቀብሎለታል። ለምን? በንስሐው ውስጥ ምን ስለነበረ ብለናል። አንደኛ ፈሪሃ እግዚአብሔር ነበረ። አዳም ኃጢአት ሲሰራ ደንግጧል። ፈሪሃ እግዚአብሔር ያለው ሰው ኃጢአት ሰርቶ የሰላም እንቅልፍ አይተኛም። ውስጡ መረበሽ አለበት፣ ውስጡ መደንገጥ አለበት። እግዚአብሔርን አሳዘንኩኝ ብሎ ማዘን መቆጨት ይገባል። ከአዳም ሕይወት ይህንን አይተናል። ቤት እንደወደቀ አስቧል። ኃጢአት የሰራ ሰው ከምን አይነት ክብር እንደተዋረደ፣ ምን ያህል ጸጋውን እንዳጣ፣ ምን ያህል የእግዚአብሔርን ክብር እንደተገፈፈ ማየት ማወቅ አለበት አዳም። ለዚህ ነው ቀድሞ እግዚአብሔርን በጸሎት ከሚያነጋግርበት ቦታ ሸሽቶ ከዛፍ ስር የተደበቀው። ራቁቴን ስለሆንኩ ፈራሁ ብሏል በራሱም በአንደበቱ ሲመሰክር እና ራቁቱን መሆኑን፣ ጸጋው መገፈፉን፣ ክብሩን ማጣቱን አዳም አውቋል። እኛ አሁን አንዳንድ ጊዜ የሚጎለን ይሄ ነው ብለናል። ኃጢአት ሰርተን ራሱ ምን እንደሆነ፣ ምን እንደተፈጸመ፣ ከምን አይነት ክብር እንደተዋረድን ውስጣችን አይሰማውም እና ይህንን ከአዳም ሕይወት አይተናል። ሌላው ከልብ የሆነ ጸጸት ነበር የአዳም ንስሐ። አፍአዊ አልነበረም፣ የውጭ አልነበረም። ከልቡ ነው የተጸጸተው። ባለፈው እንዳነሳነው በትርጓሜ ወንጌል መቅድማችን ላይ እንደተነገረው አዳም 100 ዓመት አልቅሷል። እንዲሁም ስለ ኃጢአቱ ከማልቀስ ውጭ ሌላ ሀሳብ፣ ሌላ ሕሊና አልነበረውም አዳም። ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ ነው የሚለው እና ነጋ ጠባ ስለ ኃጢአቱ ያለቅስ ነበረ። እግዚአብሔርን እንዲህ ባለ ከልብ በሆነ ንስሐ ነው እግዚአብሔርን የለመነው እና የአዳም ንስሐ እግዚአብሔር የሚቀበለው፣ ወዶ የሚቀበለው ንስሐ ነበር ብለናል። እና ስለዚህ አዳም ከበደለ በኋላ ከተዋረደበት ያልተወው እግዚአብሔር፣ ከወደቀበት ሊያነሳው የወደደው ስለ ሁለት ነገር ነው ይለናል አይደለም? ትርጓሜ ወንጌሉ ባለፈው እንዳነሳነው አንደኛው ስለ ንስሐው ነው፣ አዳም ስለገባው ንስሐ፣ ስለ እውነተኛው ንስሐው። ሁለተኛው ደግሞ በባህሪው ስላለ ካለ ከቸርነቱ የተነሳ ነው። እግዚአብሔር አዝኖለት ራርቶለት ነው እና ዛሬም አሁን ንስሐ ስንገባ እነዚህ ሁለቱ ናቸው ወደ ቀደመ ክብራችን የሚመልሱን፣ ከወደቅንበት ስበው የሚያወጡን፣ ጎትተው የሚያወጡን እነዚህ ሁለቱ ናቸው። አንደኛ የእግዚአብሔር ቸርነት ነው። እግዚአብሔር ፍጹም መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ኃጢአት ሰርተን ስንወድቅ ያዝንልናል፣ ይራራልናል፣ አባት ስለሆነ ማለት ነው። ሊምረንም ይቅር ሊለንም ይወዳል፣ ይሻል፣ ይፈልጋል። ግን ምን ያስፈልገናል? አሁን የእግዚአብሔር ቸርነት ብቻውን አይደለም የሚያድነን። ምን ያስፈልጋል? ከእኛም በኩል ደግሞ እውነተኛ ንስሐ። ስለዚህ እግዚአብሔር ፍጹም መሐሪ ቸር ሆኖ እኛ ደግሞ ከልባችን አዝነን ተጸጽተን በሰራነው ስራ እግዚአብሔርን ይቅርታ ጠይቀን ስንገኝ እግዚአብሔር ያድነናል ማለት ነው እና ከአዳም ሕይወት ይህንን እነዚህን ቁም ነገሮች አንስተን ነበር። ሌላው መመልከት የጀመርነው ቅዱስ ዳዊትን ነው። ባለፈው እንዳነሳነው ቅዱስ ዳዊት በጣም ታላላቅ ኃጢአቶችን ሰርቷል። በተለይ ሁለቱ ታላላቅ ኃጢአቶቹ ኦርዮን ወታደሩን፣ ታማኝ ወታደሩን በግፍ አስገድሏል። የኦርዮን ሚስት ወስዷል፣ ለራሱ አድርጓል። ከእሷ ጋራም በዝሙት ወድቋል እና ዝሙትና ነፍስ መግደል፣ ማመንዘር እና ሰውን መግደል ዳዊት የፈጸማቸው ታላላቅ በደሎች ነበሩ እና እንግዲህ ይሄ ልበ አምላክ የተባለው ታላቁ የእግዚአብሔር ቅዱስ ዳዊት እነዚህን ታላላቅ በደሎች በሕይወት ዘመኑ ፈጽሟል። መጽሐፍ ቅዱስም ይህንን በደሉን አልሸሸገም። ለምን? እኛ እንድንማርበት። ስለዚህ የመጀመሪያው ትልቁ ትምህርት ከዚህ ያገኘነው ምንድን ነው? ከእግዚአብሔር ምሕረት የሚበልጥ ክፉ ኃጢአት የለም። ተስፋ መቁረጥ የለብንም። ዳዊት ተስፋ አልቆረጠም። እነዚህን ሁለት ታላላቅ ኃጢአቶች ቢፈጽምም ግን በንስሐ ተመልሷል። መዝሙር 3ንም ባለፈው ተመልክተናል። ራሱን በመዝሙሩ ላይ እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ነው፣ እንደ ኃጢአታችን አያደርግም፣ እንደ በደላችንም አይከፍለንም ብሎ ተናግሯል እና ስለዚህ ከቅዱስ ዳዊት ትልቁ የምናገኘው ትምህርት ይሄ ነው። ምክንያቱም ሁል ጊዜ ኃጢአት ስንሰራ በውስጣችን የሚሰማን ስሜት እንግዲያው እግዚአብሔር እንዴት አድርጎ ይቅር ይለኛል፣ ኃጢአቴ ብዙ ነው፣ በደሌ ክፉ ነው የሚል በውስጣችን የሚሰማን ስሜት አለ እና መልሳችን ቅዱስ ዳዊት፣ ተስፋ እንዳንቆርጥ መጽናኛችን የቅዱስ ዳዊት ታሪክ ነው። ለዚህ ነው የቅዱሳንን ሕይወት ማጥናት የሚያስፈልገው። ሌላው ወድቆ መነሳት፣ ወደ ቀደመ ክብር መመለስ እንዳለ የቅዱስ ዳዊት ሕይወት አሳይቶናል። ምክንያቱም ዛሬ ቅዱስ ዳዊትን ልበ አምላክ ቅዱስ ብለን እንጠራዋለን፣ እናመሰግነዋለን። ዛሬ ያለው በክብር ቦታ ነው እና ወድቆ አልቀረም። ስለዚህ ወድቆ መነሳት አለ። ብንወድቅ እንኳን እንነሳለን። ለዚህ ነው አሁን ነቢዩ ምን ያለው? ጠላቴ ብወድቅ እነሳለሁ፣ በጨለማ ውስጥ ብሆን እግዚአብሔር ያበራልኛል እና ደስ አይበል። ይሄ ነው የክርስቲያን ቋንቋ፣ ይሄ ነው። ብወድቅ እነሳለሁ፣ በጨለማ ውስጥ ብሆን እግዚአብሔር ያበራልኛል፣ ወደ ቀደመ ክብሬ ይመልሰኛል የሚል ነው መሆን ያለበት። ይህንን ቅዱስ ዳዊት አሳይቶናል።
የንስሐ እንግዲህ እነዚህ ሁለቱን ነው ባለፈው ተመልክተን ያቆምነው ጊዜ ስለገደበን እና ከዚሁ ቀጥለን እንግዲህ እንመለከታለን። ከቅዱስ ዳዊት ታሪክ ሌላ የምንማራቸው እንግዲህ ወደ ሰባት ነጥቦች ነው የምናነሳው። የመጀመሪያው ተስፋ አለመቁረጥን ብለናል። ሁለተኛው ወድቆ መነሳት፣ ወደ ቀደመ ክብር መመለስ እንዳለ ያሳየናል እና ከብዙ ከቅዱሳን ሕይወት እንዲሁም የምናገኘው ታሪክ ይሄ ነው እና ብዙዎቹ ዛሬ ቅዱሳን ብለን የምናከብራቸው በሕይወት ዘመናቸው ወይ አንድ ጊዜ ወይ ሁለት ጊዜ ወይ መላ ዘመናቸውን በኃጢአት የኖሩ ናቸው እና ወይም አንድ ጊዜ ወይ ሁለት ጊዜ እግዚአብሔርን በበደል ያሳዘኑ ናቸው እና ወድቀው ግን አልቀሩም፣ ወድቀው ተነስተዋል፣ ወደ ቀደመ ክብራቸው ተመልሰዋል። ስለዚህ ይህንን መማር ያስፈልጋል። ቅዱስ ዳዊት ሌላው ሕይወቱ የሚያስተምረን በዚህ ታሪኩ ያለው በሁለተኛ ሳሙኤል ምዕራፍ 12 ላይ ነው። ባለፈው እንድትመለከቱት አሳስቢያችሁ ነበረ። የሁለተኛ ሳሙኤል መጽሐፈ ሳሙኤል ካልዕ ምዕራፍ 12 ላይ የምናገኘው የቅዱስ ዳዊት ታሪክ አለ። እግዚአብሔርን እነዛን ሁለት ታላላቅ ኃጢአቶች ሰርቶ መጀመሪያ በእርግጥ ዳዊት ኃጢአቱን ሰውሮ ለማለፍ፣ ሸፍኖ ለማለፍ፣ ከሰው ሰውሮ ለማለፍ ነበረ ያሰበው። እንዲሁም ኦርዮን ያስገደለውም ለዚያ ነበረ። የመጀመሪያው ኃጢአቱ ማመንዘር ነው፣ ከኦርዮ ሚስት ጋር መተኛት ነው። ግን ያንን ደግሞ ኃጢአቱን ደግሞ ለመደበቅ ኦርዮን አስገድሏል። እንዲህ ሆኖ ግን ሲቆይ እግዚአብሔር ዝም አላለም። ወደ ንስሐ የሚስበውን፣ ወደ ንስሐ የሚጠራውን ነቢዩን ናታንን ልኮለታል። ነቢዩ ናታን ወደ ቅዱስ ዳዊት ቀርቦ የንስሐ ጥሪውን ያቀረበለት እንዲሁም በምሳሌ በመናገር ነበረ። እግዚአብሔር ነቢዩ ናታንን ወደ ዳዊት ላከ ይላል ምዕራፍ 12 ላይ። ወደ እርሱም መጥቶ እንዲህ አለው። ነቢዩ ናታን ነው ለቅዱስ ዳዊት፣ ወደ ዳዊት መጣና እንዲህ አለው። በአንድ ከተማ አንድ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። ባለጠጋውም እጅግ ብዙ የበግና የላም መንጋ ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ተንከባከባትም፣ ከእርሱና ከልጆቹ ጋር አደገች። ከእንጀራውም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበረ፣ እንደ ልጁም ነበረች ይላል። የነበረችው ያ ድሃ አንዲት በግ ነች። ስለዚህ እንደ ልጁ አድርጎ ያሳደጋት፣ በብብቱ የሚያስተኛት፣ ከሚበላው የሚያበላት፣ ከሚጠጣው የሚያጠጣት ነች አለ። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን በግ ወስዶ ለዚያ ለመጣው ሰው አዘጋጀ አለው። አሁን ይሄ በምሳሌ ነው። ዳዊት ሰውሮ የያዘውን ኃጢአት ነቢዩ ናታን እግዚአብሔር ስለገለጠለት እንዲገስጸው፣ ወደ ንስሐ እንዲጠራው እግዚአብሔር ስለላከው ነቢዩ ናታን መጥቶ በዳዊት ፊት ቆሞ ይህንን የምሳሌ ንግግር ተናገረ። ዳዊት አሁን ምሳሌው ስለማን እየተነገረ መሆኑ አልገባው። ምሳሌው እውነተኛ ታሪክ መስሎት ነበር። በሱ ከተማ፣ በሱ ሀገር፣ እሱ በሚያስተዳድረው ሀገር የተፈጸመ መስሎት ነበር። ስለዚህ አሁን ዳዊት ለፍርድ ሲቸኩል እናየዋለን። ቁጥር 5 ላይ ዳዊትም በዚያ ሰው ላይ ተቆጣ ይላል። ዳዊትም ናታንን ሕያው እግዚአብሔርን ይህንን ያደረገ ሰው ሞት የሚገባው ነው አለ። ይህንንም አድርጓልና አላዘነምና ስለ አንዲቱ በግ አራት አድርጎ ይመልስ አለ። በዚህ በቅዱስ ዳዊት ታሪክ ላይ ይሄ ታሪክ እጅግ የሚደንቅ ነገር ነው። በሌላ ሰው ላይ ለመፍረድ ምን ያህል ቀላል እንደሆነ። አሁን ዳዊት ያ ባለጸጋ የተባለው እሱ መሆኑን አላወቀም። እንግዲህ ልብ፣ ባለጸጋው ብዙ በግ፣ ብዙ ላም፣ ብዙ ከብት ነበር። እንግዳ ሲመጣበት ግን ከነዛ ካሉት ከብዙዎቹ በጎች አንዲቱን መርጦ ለእንግዳው አቅርቦ ማስተናገድ እየቻለ ሳሳና የዛን የድሃውን አንዲቱን በግ ቀምቶ እንግዳውን አስተናገደበት ነው የተባለው ምሳሌ። እንግዲህ እንግዳ የተባለው ምንድን ነው?
የዝሙት ሀሳብ ነው። የዝሙት ጾር ነው። የዝሙት ጾር ነው። እንደ እንግዳ ደራሽ ሆኖ ድንገት የሚመጣ ስለሆነ አሁን ዳዊትም እኮ የተፈተነው ይሄ ጾር ድንገት ስለተነሳበት ነው። ባለፈው ታሪኩን አይተን እንደሆነ በሰገነት ላይ ሲመላለስ ነው። ዳዊት አላሰበውም፣ ይህንን አደርጋለሁ ብሎ አላሰበም። በሰገነቱ ላይ ሲመላለስ ያቺ ውብ ሴት የኦርዮ ሚስት ለመታጠቢያ ልብሷን አውልቃ ወደ መታጠቢያው ገንዳ ስትገባ እንደ እንግዳ ደራሽ ሆኖ ያ የዝሙት ፈተና በውስጡ ተቀሰቀሰ። አሁን ዳዊት ይህንን በውስጡ የተቀሰቀሰውን ስሜቱን ሊያስተናግድ የሚችልበት ብዙ ሚስቶች፣ ብዙ ቅባቶች ነበሩት በዛ ዘመን። እነዛ ሁሉ እያሉት ያንን ትቶ ያችን እንግዲህ አሁን ለኦርዮ ግን አንዲት ሚስት ነበር የነበረችው እንደ ነፍሱ የሚወዳት። ለዛ ነው ምሳሌው እኮ የተናገረው። ያችን በግ ያ ድሃው ምን አድርጎ ነው የሚበላውን እያበላ የሚጠጣውን እያጠጣ በብብቱ እያስተኛ አንዲት የሚወዳት በግ ነበረችው። ስለዚህ ያ እንግዳ የመጣበት ባለጸጋ ግን ብዙ እያለው ያችን አንዲቱን በግ ወስዶ እንግዳውን አስተናገደበት። አያችሁ፣ ዳዊትም በውስጡ የተነሳበትን ያንን የዝሙት ጾር ከተፈቀዱለት ከብዙ ሚስቶቹ ከብዙ ዕቁባቶቹ ጋር ማስተናገድ እየቻለ የድሃውን ድሃ የተባለው ኦርዮ አንዲት ሚስት ስለነበረችው ነው። የእሱን አንዲት ሚስት ወስዶ የስጋ ፈቃዱን ፈጽሟል በዚህ መንገድ። ስለዚህ በዚህ መንገድ በዚህ ምሳሌ ሲገለጽ አላወቀም ዳዊት። ምክንያቱም ምሳሌውን ስታዩት እንዴት ያ ባለጸጋ ይህንን ያደርጋል? ብዙ ሀብት፣ ብዙ ከብት፣ ብዙ ላም፣ ብዙ በግ እያለው እንዴት የድሃውን አንዲት በግ ይቀማል፣ ይወስዳል የሚለው ለፍርድ የሚያስቸኩል ነው እኮ በግልጽ እንደዚህ ስናየው። እና ዳዊት ፈረደ እና በእውነት እንዲህ ያደረገ ሰው ምን ይገባዋል አለ? ሞት ይገባዋል አለ። ዳዊት በራሱ ላይ ፈርዷል። አዎ ሞት ይገባዋል፣ ሞት ይገባዋል። ኃጢአት የሰራ ሰው ሞት ይገባዋል። ሁልጊዜ ኃጢአት ስንሰራ በላያችን ላይ የሚፈረድብን ፍርድ ይሄ ነው። ሞት ይገባሃል፣ ሞት ይገባሃል የሚል ፍርድ ነው። ኃጢአት የሰራ ሰው ምክንያቱም ሐዋርያው ቅዱስ ጳውሎስም ተናግሯል። የኃጢአት ደሞዝ ሞት ነው ብሏል። የኃጢአት ደሞዝ ሞት ነው። ኃጢአት ስንሰራ ፍጻሜው ሞት ነው። አዳም ኃጢአት ሲሰራ ወዴት ነው የሄደው? ምንድን ነው የደረሰበት? ሞት፣ ሞት። ስለዚህ እኛም አሁን ዛሬ እያንዳንዱ የምንሰራው ነገር የሚያስፈርድብን የሞት ፍርድ ነው። ሞት ማለት ምን ማለት ነው? በመንፈሳዊ ትምህርት ሞት ማለት ከእግዚአብሔር መለየት ነው። እየተነጋገርን ያለነው የስጋውን ሞት አይደለም። ሞት ማለት ከእግዚአብሔር መለየት፣ ከእግዚአብሔር ተለይቶ በሲኦል በገሃነመ እሳት ተጥሎ መኖር ሞት ነው። ሞት ነው። ከእግዚአብሔር መለየት ነው ሞት። ስለዚህ ይሄ ነው የሚፈረድበት ፍርድ። ዳዊትም የፈረደው በራሱ ላይ እንዲህ ያለ ነበር። በእውነት ለዚህ ሰው ይህንን ላደረገ ሰው ሞት ይገባዋል፣ ሞት ይገባዋል አለ። ሕያው እግዚአብሔርን ይህንን ላደረገ ሰው ሞት የሚገባው ነው አለ። ይህንን አድርጓል፣ አላዘነም። ስለ አንዲቱ በግ አራት አድርጎ ይመልሳል። አሁን ዳዊት ያንን እነዚህን ኃጢአቶች ሰርቶ አላዘነም ነበር መጀመሪያ። እንዴት በራሱ አንደበት እግዚአብሔር በራሱ ላይ ሲያስፈርደው ታያላችሁ፣ ሲያስፈርደው ታያላችሁ። ይሄ አሁን በንስሐ ውስጥ ባለፈው ስንነጋገር የምታስታውሱ ከሆነ የንስሐ የመጀመሪያው ደረጃ በራስ ላይ መፍረድ ነው ብለናል። የምታስታውሱ ከሆነ በራስ ላይ መፍረድ ወይም ኃጢአትን ለራስ መናዘዝ ነው። ልክ እንደጠፋው ልጅ እግዚአብሔርን አባቴን በድየዋለሁ፣ ኃጢአት ሰርቻለሁ፣ ሞት ይገባኛል፣ ፍርድ ይገባኛል ብሎ በራስ ላይ መፍረድ ነው የመጀመሪያው ደረጃ። በእውነት እግዚአብሔርን በድየዋለሁ በድየዋለሁ ብሎ በራስ ላይ መፍረድ ያስፈልጋል። አሁን በራሳችን ላይ ስንፈርድ እግዚአብሔር በእኛ ላይ መፍረድን ይተዋል፣ ይራራልናል። እና ኃጢአት ሰርተን ኃጢአት እንዳልሰራ ሰው አሁን ዳዊት እዚህ ጋር እንደተናገረው ማለት ነው፣ ይህንን አድርጎ ይሄ ሰው አላዘነምና ስለ አንዲቱ አራት እጥፍ ይመልሳል። ኃጢአት ሰርተን ሳናዝን ሳንጸጸት ስንቀር ነው እግዚአብሔር የሚያዝንብን። ስለዚህ እግዚአብሔር በእውነት ዳዊት ከዚህ በፊት ከእግዚአብሔር ጋር የነበረው እውነተኛ ሕይወት ስለነበረ ከልቡም ደግሞ እግዚአብሔርን የሚያመልክ ሰው ስለሆነ እንዲህ ኃጢአት በሰራበት በወደቀበት ሰዓት አልተወው አልተወው። እንዲህ አድርጎ መልእክተኛ ልኮ በራሱ አንደበት በራሱ ላይ እንዲፈርድ አደረገው። እኔና እናንተም ከእግዚአብሔር ጋር መንፈሳዊ ህብረት ካለን፣ መንፈሳዊ አንድነት ካለን ብንወድቅ እንኳን እግዚአብሔር አይተወንም።
ኃጢአት ብንሰራ እንኳን እሱን ብናሳዝነው እንኳን እግዚአብሔር አይተውንም። ከአዳምም ሕይወት ያየነው ይህንን ነው። አዳም እግዚአብሔርን በበደለ ጊዜ ወደ አዳም እንደ ሰው የእግር ኮቴ እያሰማ አዳም አዳም የት ነህ እያለ እየተጣራ የመጣው ማን ነው? ራሱ እግዚአብሔር። እግዚአብሔር ያን ጊዜ የሚላክ መልእክተኛ አልነበረማ። ብቻውን የነበረው አንድ አዳም ነው። ስለዚህ እግዚአብሔር ራሱ መልእክተኛ፣ ራሱ ነቢይ፣ ራሱ ሐዋርያ ሆኖ ለአዳም መጣለት። የት ነው ያለኸው? ወዴት ነው ያለኸው እያለ መጣ። አሁን ለእኛ ናታኖቻችን የሚገስጹን ብዙ መምህራን አሉልን። የነፍስ አባታችን የእኛ ናታን መምህረ ንስሐችን፣ የእግዚአብሔርን ቃል ጠቅሰው ስለ ንስሐ የሚያስተምሩን፣ በጉባኤ የሚያስተምሩን መምህራኖቻችን ናታኖቻችን ናቸው። በጉባኤ የሚያስተምሩት ትምህርት ለእኛ ተግሳጽ ነዋ፣ ለእኛ ተግሳጽ ነው። አሁን የንስሐ ጥሪ መስማቱ ላይ ነው ትልቁ ችግሩ፣ እኛ ጋር ያለው ችግር። ዳዊት ናታን መጥቶ እንዲህ ብሎ ሲገስጸው ምን አለ ዳዊት? አሁን ዳዊት በራሱ ላይ ፈረደ፣ አላወቀም በራሱ ላይ መፍረዱን። አሁን ናታን ቀርቦ ምንድን ነው ያለው? ንጉሥ ፈታሕከ በርእስከ። ቁጥር 7 ላይ ስትመለከቱት ናታንም ዳዊትን አለው፣ ይህንን ያደረገ ያ ሰው አንተ ነህ፣ አንተ ነህ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባሁህ፣ ከሳኦልም እጅ አዳንኩህ፣ የጌታህንም ቤት ሰጠሁህ፣ የጌታህንም ሚስቶች በብብትህ ጣልኩልህ፣ የእስራኤልንና የይሁዳን ቤት ሰጠሁህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበረ። አንሶኛል ብትለኝ እጨምርልህ ነበረ። አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? አቃለልክ? ኬጢያዊውን ኦርዮን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል። ስለዚህ አቃለኸኛል። የኬጢያዊውን የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም። እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህንም በዓይኖችህ እያየህ እወስዳለሁ፣ ለዘመድህም እሰጣቸዋለሁ። በዚህችም ፀሐይ ፊት ከሚስቶችህ ጋር ይተኛል። አንተ ይህንን በስውር አድርገኸዋል፣ እኔ ግን ይህንን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። አሁን ተመልከቱ የእግዚአብሔርን ፍርድ። ኃጢአት ሰርተን ሳንቀጣ አንቀርም። ንስሐ ካልገባን፣ ክርስቲያኖች፣ ንስሐ ካልገባን፣ ወደ እግዚአብሔር ፈጥነን ካልተመለስን፣ ሰውረን የያዝነውን ኃጢአት እግዚአብሔር ያውቃል። ዳዊት ይህንን ኃጢአቱን እሱና ብቻው ይዘውት ነበረ፣ ከራሱ ጋር ደብቆት ነበረ። እግዚአብሔር ግን ይህንን ኃጢአቱን እንዲህ አድርጎ በነቢዩ በናታን በኩል ገለጠበት። ገለጠበት። ፍርድ ይጠብቅሃል። ስላፈሰስከው ደም ፍርድ ይጠብቅሃል። ስለፈጸምከው በደል ፍርድ ይጠብቅሃል አለው። ኃጢአት ሰርተን የሚጠብቀን ፍርድ ነው። ክርስቲያኖች፣ ከእግዚአብሔርም ፍርድ ማምለጥ የሚችል ማንም የለም። ምክንያቱም ከዓይኑ የሚሰወር ማንም የለም። እግዚአብሔር እንደ ሰው አይረሳም። እግዚአብሔር አይረሳም፣ ኃጢአትን አይረሳም፣ የበደልነውን በደል አይረሳም። ንስሐ ካልገባን፣ ከእርሱ ጋር ካልታረቅን። ስለዚህ አሁን ከዳዊት ሕይወት እኮ ይህንን ነው የምናየው። እሱ የሰወረውን ኃጢአት እግዚአብሔር ገለጠበት። አንተ በድብቅ ሰርተኸው ነበር፣ እኔ ግን በጠራራ ፀሐይ ኃጢአትን ገልጥብሃለሁ አለ። ገልጥብሃለሁ። እና እግዚአብሔር እንዲህ ተቆጣው። ለምን? እዚሁ ላይ እንደተናገረው እግዚአብሔር እኮ ከበግ እረኝነት ይህን ያህል ቦታ፣ ይህንን ያህል ክብር ሰጥቼ ነበረ። እግዚአብሔር እንደዚህ ነው የሚያዝነው እኮ፣ የሚያዝነው። እና ኃጢአትም ስንሰራ አሁን እኛንም የሚለን እንደዚሁ ነው፣ እንደዚሁ ነው። በደለኞች ኃጢአተኞች ሳላችሁ በፍቅር ወድጃችሁ ነበር። በተለይ ደግሞ ለሐዲስ ኪዳን ክርስቲያኖች እስከ መስቀል ሞት ደርሼላችሁ ነበር፣ ደሜን አፍስሼላችሁ፣ ስጋዬን ቆርሼላችሁ ነበር። እንዴት እንደዚህ ያለ ኃጢአት ሰራችሁ ይላል። ዛሬም እግዚአብሔር በጥምቀት ቀድሻችሁ ነበረ፣ በቅብአ ሜሮን አክብሬያችሁ ነበር፣ የመንፈስ ቅዱስ የኔ ማደሪያ ትሆኑ ዘንድ ሰርቻችሁ ነበረ፣ እንዴት ይህንን አደረጋችሁ ይላል ኃጢአት ስንሰራ። ስለዚህ እግዚአብሔር እንዲህ አድርጎ ዳዊትን እንደገሰጸው እናያለን። ይሄ ሁሉ ምንድን ነው? የንስሐ ጥሪ ነው። ስለዚህ አሁንም እኮ እግዚአብሔር እንዲህ ያለው ለምንድን ነው? በኃጢአትህ ምክንያት የሚመጣብህ ፍርድ አለ፣ እንዴት ሰውረኸው ደብቀኸው ልታልፍ ወደድክ የሚል ተግሳጽ ተግሳጽ የንስሐ ጥሪ ነው በነቢዩ በናታን በኩል የቀረበለት። ከዳዊት ሕይወት የምንማረው ይህንን ነው። ኃጢአት ሰርተን ኃጢአታችንን አንደብቅ። ደግሞ እግዚአብሔር ሲገስጸን፣ እግዚአብሔር ሲጠራን መስማት አለብን። መቼስ እግዚአብሔር በአንድም በሌላም በኩል እኮ ይናገራል። አንዳንድ ጊዜ እኮ ስንማር እኛው ራሳችን እኮ እንመሰክራለን። ዛሬ መምህሩ የኔን ሕይወት እያዩ ያስተማሩ ነው የሚመስለው እንላለን እኮ ብዙ ጊዜ። እንዲህ እኮ የሚሆነው እግዚአብሔር ስለሚገስጸን ነው። አሁን እኮ ናታን እኮ የማንን ሕይወትን የተናገረው መጥቶ? የዳዊትን ሕይወትን የተናገረው። ለምን? እግዚአብሔር መንፈስ ቅዱስ ስለገለጠልን። መምህራንም በአውደ ምሕረት ሲያስተምሩን፣ በእንደዚህ ያለ ጉባኤ ስንማር የሚያስተምረው እግዚአብሔር መንፈስ ቅዱስ ነው። እና አሁን ከኛ የሚጠበቀው ምንድን ነው? ይህንን ተግሳጽ መስማት። ቢያንስ እስከዛሬ ደብቀነው ትተነው የኖርነው ኃጢአት ካለ ይህን እንደዚህ ያለ ተግሳጽ ስንሰማ የዳዊትን ምላሽ መስጠት ያስፈልጋል። ስለዚህ የንስሐ ጥሪ መስማት አንዱ ከዳዊት የምንማረው ነው። ቁጥር 13 ላይ ዳዊትም ናታንን እግዚአብሔርን በድያለሁ አለው ይላል። አሁን ዳዊት ምን አደረገ? ኃጢአቱን አመነ። አሁን አራተኛ ላይ ያስቀመጥነው ይህንን ነው። ተአምኖ ኃጣውእ፣ ኃጢአትን ማመን። እስካሁን ድረስ ኃጢአትን ለመደበቅ ለመሰወር ነበር ዳዊት እየሞከረ የነበረው። አሁን እግዚአብሔር ጠራው፣ እግዚአብሔር ገሰጸው፣ እግዚአብሔር በናታን በኩል ተናገረው። ዳዊት ምን አደረገ? ሰማ፣ ሰማ። ስለዚህ ምን አደረገ? መጀመሪያ የተናገረው ነገር ናታን ምንድን ነው ያለው? እግዚአብሔርን በድያለሁ፣ እግዚአብሔርን በድያለሁ፣ እግዚአብሔርን በድያለሁ አለ። ይሄ ተአምኖ ኃጣውእ ነው። ኃጢአትን ማመን ያስፈልጋል። ሌላው ትልቁ የምንቸገርበት አንዱ በንስሐ ሕይወታችን ውስጥ ይሄንን ነው። ኃጢአት ሰርተን ለኃጢአታችን ምክንያት መስጠት ነው የምንፈልገው። ይህንን እኮ ያደረግኩት እገሌ እንዲህ ስላለኝ ነው፣ እንዲህ ያልኩት እኮ እንዲህ ስለሆነ ነው፣ እንዲህ ያለ ነገር ስላጋጠመኝ ነው፣ እንዲህ ስለሆነ ነው። ይሄ እውነተኛ ንስሐ አይደለም። እውነተኛ ንስሐ አይደለም። እውነተኛ ንስሐ ኃጢአት ሰርቻለሁ በድያለሁ ብሎ ማመን መደምደም ነው። በቃ ለኃጢአት ምንም አይነት ምክንያት እኮ ቢቀርብ በኃጢአት የሚመጣብን ፍዳ አያርቅም። የኃጢአት ፍዳ የሚርቀው በእውነተኛ ንስሐ እንጂ ምክንያት በመደርደር አይደለም። በአዳምና በሔዋንም ሕይወት የምናገኘው ይህንን ነው። ብዙ ምክንያት ደርድረዋል። አዳምም ሔዋንን ከሷል፣ ሔዋን እባብን ከሳለች። ሁሉም ግን ከፍርድ አላመለጡ። ሁሉም ከፍርድ አላመለጡ። ከፍርድ የሚያድን ምክንያት የለም። ቀሚሴ ጠልፎኝ ነው፣ መቀነቴ ይዞኝ ነው፣ እንዲህ ሆኜ ነው፣ በዚህ ምክንያት ከአቅሜ በላይ የሆነ ችግር አጋጥሞኝ ነው። እነዚህ ሁሉ ምክንያት አይደሉም። ኃጢአት ሰርተናል፣ ኃጢአት ሰርተናል፣ በድለናል፣ በድለናል። እና ኃጢአታችንንም ስንናዘዝ በእንደዚህ አይነት ስሜት ሆነን ነው መናዘዝ ያለብን። ወደ መምህረ ንስሐችንም ስንቀርብ ኃጢአታችንን ስንናዘዝ አምነን በቃ እኔ ነኝ የሰራሁት፣ እኔ ነኝ፣ የኔ ነው በደል፣ የኔ ነው ኃጢአት ብለን የራሳችንን ኃጢአት አምነን የራሳችንን ኃጢአት ለመናዘዝ ነው መቅረብ ያለብን። እና ብዙ ጊዜ ለምንድን ነው ይሄ ምንድን ነው አሁን ኃጢአታችንን በሌላ ሰው ስናላክክ ወይም ሌላ ሰውን ምክንያት አድርገን ስናቀርብ ምን ይመጣል ማለት ነው? ቀጥሎ የሚመጣው በውስጣችን የሚሰማን የጸጸት ስሜት ይቀንሳል ወይም ይጠፋል። ምክንያቱም እኔ እኮ እገሌ እንዲህ ባያደርገኝ ኖሮ እኮ ይህንን ነገር አልሰራውም ነበረ ካለ አንድ ሰው ከልቡ አይጸጸትም። ከልቡ ሊያዝን ሊጸጸት አይችልም። ሰው ከልቡ የሚያዝነው በድያለሁ ብሎ ልክ እንደ ዳዊት እግዚአብሔር በድያለሁ፣ ኃጢአት ሰርቻለሁ ብሎ ሲያምን። ስለዚህ ይሄ አሁን ከቅዱስ ዳዊት አንዱ መማር የሚገባን ነገር ይህንን ነው። ክርስቲያኖች ተአምኖ ኃጣውእ፣ ኃጢአትን ማመን ያስፈልጋል። የራስን በደል ማመን ያስፈልጋል። አምስተኛ እንግዲህ አሁን ቅዱስ ዳዊት ቀጥሎ የሚመጣው ታሪኩን ስትመለከቱ ምንድነው አሁን ቁጥር 14 ላይ ናታን አሁን የሚያጽናና ነገር ሲናገረው እናያለን። ዳዊት ናታንን እግዚአብሔርን በድያለሁ አለው ይላል። ናታንም ዳዊትን አለው፣ እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትምም። ነገር ግን በዚህ ነገር ለእግዚአብሔር ጠላቶች መነሳሳት ምክንያት አድርገሃልና፣ ስለዚህም ደግሞ የተወለደልህ ልጅ ፈጽሞ ይሞታል አለው። ናታንም ወደ ቤቱ ተመለሰ። አሁን እግዚአብሔር ኃጢአትህን ስላመንክ በንስሐ ስለተመለስክ አትሞትም፣ ከፍርድ ትድናለህ። ነገር ግን የሰራኸው ኃጢአት እና አሁን ያንንም ኃጢአቱን ደግሞ ዳዊት ለመደበቅ ሞክሮ ነበረ እና ያንን ግን እግዚአብሔር ምን አለው? በድብቅ ያስቀመጥከውን ነገር እኔ በግልጥ አሳያለሁ ስላለ የተወለደው ልጅ፣ በዚህ በኃጢአት የተወለደውን ልጅ እግዚአብሔር እቀስፋለሁ አለ ይላል። እና በእውነት እግዚአብሔር ፍርዱ አይመረመርም። ይሄ እንግዲህ አሁን በንስሐ ሕይወት ውስጥ ስንኖር አንዱ ይህንን ነው ማሰብ ያለብን ክርስቲያኖች። ኃጢአት ስንሰራ መቼስ በሕይወታችን ያ የሰራነው ኃጢአት የሚያጎልብን ነገር ይኖራል፣ የሚያጎልብን ነገር ይኖራል። ሰይጣንም መርዛማ እባብ ነው። በዘንዶ ነው የተመሰለው፣ በመርዛማ እባብ ነው የተመሰለው። የሰይጣን ንክሻው ንስሐ እንኳን ብንገባ አንዳንድ ጊዜ መርዙ እያመረቀዘ አሁን በውስጣችን የሚያመረቅዝ ቁስል አድርጎ ይሄ ጠባሳው በዛ በኃጢአት ምክንያት አንዴ በሰራነው ኃጢአት ምክንያት ብዙ ዘመን እንቸገራለን። የኃጢአት መዘዙ ብዙ ነው። እንግዲህ አሁን ከዳዊት የምናየው ይሄ ነው። አሁን ከዚህ በኋላ ያሉትን ምዕራፎች ሁሉ ብትመለከቱ በዚህ በሰራው ኃጢአት ምክንያት ዳዊት የሚመጣበት ብዙ መከራ ታያላችሁ። ብዙ መከራ። በቤት ሰይፍ አስነሳለሁ ብሎታል እግዚአብሔር። በቤተሰቡ መሀል የሚኖረውን ሰይፍ ታያላችሁ። በልጁ ምክንያት እሱ ራሱ ሲሰደድ ታያላችሁ። እና ከዚህ በኋላ አሁን በቤት ውስጥ ዳዊት ሰላም አይኖረውም በዚህ በኃጢአት ምክንያት፣ በዚህ በኃጢአት ምክንያት። እና በእውነት ኃጢአት ክፉ ነገር ነው። ራሳችንን ከኃጢአት እንድንጠብቅም የዳዊት ሕይወት ያስተምረናል። ይህንን ፍርድ ለዳዊት ነግሮት ከሄደ በኋላ እግዚአብሔር ያንን ሕፃን ወዲያውኑ እንደቀሰፈ እናያለን። ከዚህ በኋላ አሁን ዳዊት እጅግ ራሱን አዋርዶ ፍጹም በሆነ ንስሐ ወደ እግዚአብሔር ተመልሷል። ይህንን ኃጢአቱን በደሉን ይቅር እንዲልለት። ሌላ አሁን ከቅዱስ ዳዊት የንስሐ ሕይወት ውስጥ የምንማረው እስከ ዛሬ ድረስ ለምንነሳ ክርስቲያኖችም ወደ እግዚአብሔር በንስሐ ስንመለስ የምንጠቀምባቸውን የንስሐ መንገዶች ያሳየን ቅዱስ ዳዊት፣ ቅዱስ ዳዊት። ስለዚህ ንስሐ ስንገባ አሁን አንዱ የሚያስፈልገው አንብዐ ንስሐ ነው። ከልብ የተጸጸተ ሰው እንባ አይገድም፣ እንባውን እያፈሰሰ ነው እግዚአብሔርን ይቅርታ የሚጠይቀው። እና አንብዐ ንስሐ ከኃጢአታችን አንዱ የምንታጠብበት ነው፣ የምንታጠብበት መንገድ ነው። ባለፈው በስፋት አንስተናል ስለ ንስሐ ሕይወት ስንማማር ስለ አንብዐ ንስሐ። ከውስጥ ከሰውነታችን እንደ ዮርዳኖስ ውሃ የሚመነጭ ነው ይለናል ቅዱስ አትናቴዎስ በቅዳሴው ላይ። እና አዲስ ልደትን እንዲያውም አትናቴዎስ ሶስት ልደቶች አሉን የሚለው እና ከነዛ ከሶስቱ ልደቶች አንዱ አንብዐ ንስሐ ነው። እንደ አዲስ እንድንወለድ፣ እንድንታጠብ፣ ከኃጢአታችን እንድንታጠብ፣ ከማህፀን እንደወጡ ሕፃናት የሚያደርገን ከውስጣችን እንደ ዮርዳኖስ ወንዝ የሚመነጨው እንባችን ነው። እና ሰው ወደ ንስሐ ሲመጣ እንዲህ ከልቡ ነው መሆን ያለበት። ንስሐችን አፋዊ መሆን የለበትም። ብዙ ጊዜ አሁን አንዳንድ ጊዜ ያን የሰራነውን ኃጢአት መልሰን የምንሰራው፣ ንስሐ ገብተንም ህይወታችን እምብዛም የማይለወጠው ለምንድን ነው? ንስሐችን አፋዊ ነው የሚሆነው። ብዙ ጊዜ ስንነጋገርም ያው በግል በምናደርገውም ውይይት እንደምናነሳው ቀኖና የሚታዘዝልንም ንስሐችን የልብ ንስሐ እንዲሆን ነው። ንስሐችን በህይወታችን የምንለወጥበት እንዲሆን። የቀኖናው ጊዜ እኮ እንድናነባ፣ እንድናለቅስ፣ ልክ አሁን እንደ ቅዱስ ዳዊት ማለት ነው። የሰራነውን ኃጢአት እያሰብን በእግዚአብሔር ፊት እንድናነባ፣ እንድናለቅስ ነው ይሄ ጊዜ እየተሰጠን ያለው። የዳዊትን የአዳምንም ህይወት ስናነሳ አዳም 100 ዓመት አልቅሷል አይደል? በቃ ይሄ ነው ኃጢአት ሰርቶ ሰው ወደ እግዚአብሔር ፊት ንስሐ በሚገባበት ወቅት እያነባ እያለቀሰ እግዚአብሔርን ይቅርታ መጠየቅ ያስፈልጋል። ከልብ ሊሆን ይገባዋል። መዝሙር 6 ላይ ቅዱስ ዳዊት ምንድን ነው ያለው? ከኦርዮ ሚስት ጋር ከቤርሳቤ ጋር በኃጢአት ከወደቀ በኋላ የጸለየው ጸሎት ነው። በጭንቀቴ ደክሜያለሁ አለ። ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ አለ። ስለዚህ ቅዱስ ዳዊት እንግዲህ በመኝታውም ቀንም ሌሊትም ያንን ኃጢአቱን እያሰበ እንባውን እንደ ውሃ፣ እንደ ክረምት ውሃ እያፈሰሰ እግዚአብሔርን እንዴት ይቅርታ እንደጠየቀ እናያለን። በመዝሙር 41 ቁጥር 3 ላይ እንዲያውም ምን አለ? እንባዬ በቀንና በሌሊት ምግብ ሆነኝ፣ ምግብ ሆነኝ። እና ይሄ ነው እውነተኛ ንስሐ። ከቅዱስ ዳዊት ይህንን እንማራለን። አንብዐ ንስሐ፣ አንብዐ ንስሐን። እና በእውነት ኃጢአት ሰርተን ንስሐ በምንገባበት፣ በተለይ በቀኖና በተሰጠን ወቅት ለእግዚአብሔር ጊዜ መስጠት ያስፈልጋል። ኃጢአት ማለት ቀላል ነገር አይደለም ብለናል እና ለመንፈሳዊ ሕይወታችን አድልተን ብንችል ወደ ገዳም ሄደን፣ ባይሆን ባለንበት ቦታ ሆነን ጊዜ ሰጥተን በእግዚአብሔር ፊት ልክ እንደዚህ እንደ ቅዱስ ዳዊት ቀርበን የምናለቅስበት ጊዜ ነው መሆን ያለበት ንስሐ፣ የንስሐ ጊዜ። እና አንብዐ ንስሐን ከቅዱስ ዳዊት እንማራለን። ሌላው ስድስተኛ ከቅዱስ ዳዊት የንስሐ ሕይወት ውስጥ ጸሎትን እናያለን። ያው ቅድም እንዳልነው እስከ ዛሬ ድረስ የምንጠቀምባቸው እነዚህ የንስሐ ጸሎቶችን ያገኘነው ከዳዊት። እነዚህ ጸሎቶች ዳዊት እንዲህ ካሉት ከትልልቅ ኃጢአቶች የዳነበት፣ የወጣበት፣ እነዚህን ታላላቅ ኃጢአቶች ሰርቶ የእግዚአብሔርን ምሕረት ያገኘባቸው ጸሎቶች ናቸው። እኔና እናንተም ትንሽም ትልቅም በሕይወታችን የምንሰራው ብዙ ኃጢአት አለ። አሁንም እነዛን እግዚአብሔር እንዲያስተሰርይልን፣ ይቅር እንዲለን የምንማጸንባቸው ጸሎቶቻችን ናቸው። በተለይ መዝሙረ ዳዊትን ሁልጊዜ እንደምንለው፣ በጸሎት ክፍለ ጊዜም እንዳነሳነው፣ እያንዳንዱ ክርስቲያን መዝሙረ ዳዊትን መጸለይ አለበት። ቢያንስ በቀን አንድ መዝሙር፣ አንድ መዝሙር። በተለይ በንስሐ ሕይወት ውስጥ ያለ ሰው እንዴ መዝሙረ ዳዊት ማለት እኮ ትልቅ ኃይላችን ነው እና ዳዊት ስለ ኃጢአቱ በብዛት የዘመረባቸው፣ እግዚአብሔርን የለመነባቸው ብዙ ጸሎቶች አሉበት እና በንስሐ ሕይወት ውስጥ ያለ ሰው ይህንን ጸሎት አዘውትሮ አብዝቶ መጸለይ ይገባዋል። ኃጢአቱን እያሰበ መጸለይ ይገባዋል እና በንስሐ ሕይወት ውስጥ አንዱ ጸሎት ትልቅ ያለውን ድርሻ የቅዱስ ዳዊት የንስሐ ሕይወቱ ያሳየናል። ይህን ባለፈውም ስለ ጸሎትም ስለ ንስሐም ስናነሳ ተምረነዋል። የቅዱስ ዳዊት ሕይወት ደግሞ ምን ያሳየናል ብለናል። ቅድም እንዳነሳነው በተግባር ይህንን ያሳየናል። ሌላው መጨረሻ እንግዲህ ከቅዱስ ዳዊት ንስሐ የምናነሳው ንስሐ በምንገባበት ወቅት እግዚአብሔር እንዲራራልን፣ ምሕረት እንዲያደርግልን መጾም እንደሚገባ፣ ራስን ማዋረድ እንደሚገባ እናያለን። ከቁጥር እዚህ በአንደኛ ሳሙኤል አሁን ቅድም ያልኳችሁ ላይ እንግዲህ አሁን ያ ነቢዩ ናታን ያንን የእግዚአብሔርን ፍርድ ተግሳጽ ነግሮት ወደ ቤቱ ተመለሰ ይላል። ዳዊት እግዚአብሔርም የኦርዮ ሚስት ለዳዊት የወለደችውን ሕፃን ቀሰፈው ይላል። እጅግም ታሞ ነበር ይላል። ቁጥር 16 ላይ ዳዊትም ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ይላል ጾመ፣ ገብቶም በመሬት ላይ ተኛ ይላል። የቤቱም ሽማግሌዎች ተነስተው ከምድር ያነሱት ዘንድ በአጠገቡ ቆሙ። እርሱ ግን እምቢ አለ፣ ከእነርሱም ጋር እንጀራ አልበላም ይላል። እንጀራ አልበላም። አሁን ተመልከቱ፣ ዳዊት ንጉስ ነው። ከንግስና ዙፋን ወረደ፣ መሬት ላይ ተኛ፣ ጾመ፣ እንጀራ ከእናንተ ጋር የጣመ የላመውን ምግብ አልበላም አለ። ይሄ ምንድን ነው? ጾም ነው። ይሄ ምንድን ነው? ራስን ማዋረድ ነው። አሁን ምን ያህል ዳዊት ከልቡ እንደተጸጸተ እናያለን። እና ለዚህ ነው ካህናትም ዛሬ እንግዲህ ከንስሐ በኋላ ቀኖና የሚሰጡት። እንግዲህ እነ ቅዱስ ዳዊት ወደ ቀደመ ክብራቸው የተመለሱ በዚህ መንገድ ተጉዘው ከሆነ እኛም ኃጢአት ሰርተን ከእግዚአብሔር ጋር የምንታረቀው በዚሁ መንገድ ሄደን ነው ክርስቲያኖች። ለዚህ ነው እኮ የቅዱሳን ሕይወት የኛ እነሱ አሁን የነሱን እኛ አሁን የእነሱን አሰረ ፍኖት ነው የምንከተለው፣ የተጓዙበትን መንገዳቸው ነው የምንከተለው። ዳዊት ይህንን ያሳየን። እባክህ ተነስ፣ እባክህ ተነስ እያሉ ያው የሀገር ሽማግሌዎች እንኳን ቢለምኑት ከምድር ያነሱት ዘንድ አልቻሉም። እምቢ አለ ቅዱስ ዳዊት። ይቀጥልና ምን ይላል? በሰባተኛውም ቀን ሕፃኑ ሞተ ይላል። የዳዊትን ብላቴኖች ሕፃኑ በሕይወት ሳለ ብንነግረው አልሰማንም፣ ይልቁንስ ሕፃኑ እንደሞተ ብንነግረው እንዴት ይሆን በራሱ ላይ ክፉ ያደርጋል ብለው ሕፃኑ እንደሞተ ይነግሩት ዘንድ ፈሩ ይላል። ሕፃኑን እግዚአብሔር እንደተናገረው ቀስፎታል፣ ሞቷል ሕፃኑ። 7 ቀን ግን ዳዊት ይጾም፣ ይጸልይ፣ ራሱን ያዋርድ፣ እግዚአብሔርን ይለምን ነበረ። በራሱ ላይ እንግዲህ አመድ ነስንሶ በትቢያ ላይ እየተኛ እግዚአብሔር እንዲህ ብሎ ለምኖታል። ለዛ ነው መዝሙር 101 ቁጥር 9 ላይ ምን ይላል? አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ጠጥቻለሁና ይላል። እና ተመልከቱ፣ አሁን በንስሐ ወቅት እንግዲህ ንጉሱ ያ ሁሉ ክብር ያለው ዳዊት እንዲህ ይህን ያህል ራሱን ካዋረደ በጾም ወቅት የእግዚአብሔር ምሕረት ለማግኘት ራስን ማዋረድ፣ ራስን ዝቅ ማድረግ ይገባል እና ይህንን ማሰብ ያስፈልጋል።
ከዳዊት ሕይወትም ይህንን እንማራለን። እና በዙሪያው የነበሩ ሰዎች ራሱ ተጨንቀው ነበር። እንዴት ብለው ይንገሩት? ገና በሕይወት ሳለ ያ ሕፃን ስለታመመ እነሱ እንግዲህ መታመሙ ብቻ አሳስቦት ይህንን የሚያደርግ መስሏቸው ነበረ። ቅዱስ ዳዊት ግን በንስሐ ሕይወት ውስጥ ነበር የነበረው እና ተጨንቀው ነበር። እንዴት ብለን እንንገረው? ገና ታሞ ሳለ ይህንን ካደረገ ሞቷል ብንለውም ራሱን ይጎዳል፣ በራሱ ላይ ክፉ ነገር ያደርጋል ብለው ፈሩ። ዳዊትም ብላቴኖቹ በሹክሹክታ ሲነጋገሩ ባየ ጊዜ ዳዊቱ ሕፃኑ እንደሞተ አወቀ። ዳዊትም ብላቴኖቹን ሕፃኑ ሞቷል አላቸው። እነርሱም ሞቷል አሉት። ዳዊትም ከምድር ተነስቶ ታጠበ፣ ተቀባም፣ ልብሱንም ለወጠ፣ ወደ እግዚአብሔር ቤት ገብቶ ሰገደ ይላል። ወደ ቤቱ መጥቶ ምን አለ? እንጀራ አምጡልኝ አለ። በፊቱም እንጀራ አቀረቡለት፣ በላም ይላል። እና የሚደንቅ ነገር ነው የዳዊት ነገር። ይሄ በተለይ ወደ እግዚአብሔር ጸሎት ስንጸልይ፣ ሱባኤ ስንይዝ፣ ስለ አንድ ስለምንፈልገው ነገር አጥብቀን እግዚአብሔርን ስንለምነው የእግዚአብሔርን ፈቃድ አስቀድመን የእኛን ፈቃድ አስከትለን መሆን እንዳለበት የዳዊት ሕይወት ያሳያል። ይደንቃል እኮ። ዳዊት ይለምን የነበረው ሕፃኑ በሕይወት እንዲተርፍለት ነበረ። ግን ሕፃኑ መሞቱን ሲሰማ ወዲያው ልብሱን ለወጠ፣ ወደ ቤተ መቅደስ ሄዶ ለእግዚአብሔር ሰገደ፣ አመሰገነ። አሁን እንዲህ የሚያደርግ ክርስቲያን አለ? ክርስቲያኖች እስቲ ራሳችሁን ታዘቡ። የለመንነውን ነገር፣ በሱባኤ የጠየቅነውን ነገር እግዚአብሔር ባይሰጠን፣ በቃ ይህንን ያደረገው እግዚአብሔር ምክንያት ቢኖረው ነው ይመስገን ብለን እግዚአብሔር እናመሰግናለን። እኛ አሁን እኮ ወደ ቤተ መቅደስ የምንገሰግሰው የምንሻውን ነገር ስናገኝ ምስክርነት ለመስጠት፣ እልልታን እንደው ሰዎች እንዲያሰሙልን ለማድረግ ጥሩ ነው። እሱም እኮ የእግዚአብሔርን ስራ እየመሰከርን ነው። ግን ያሻነው የፈለግነውንም ነገር እግዚአብሔር ሲከለክለንም እግዚአብሔርን ማመስገን ያስፈልጋል። እውነተኛ ክርስቲያንነት ይሄ ነው። እውነተኛ እግዚአብሔርን ማመን ማለት ይሄ ነው። አንተ ታውቃለህ፣ የአንተ ፈቃድ ይሁን ብሎ እግዚአብሔርን ማመስገን። ከዳዊት ሕይወት ይህንን አይተናል። እና አሁን ከዚህ በኋላ ስትመለከቱት አገልጋዮቹ እጅግ ግራ ተጋብተው ነበር። እጅግ ግራ ተጋብተው ነበር። እና ዳዊት እንግዲህ ዋናው ግን የተነሳንበት ነገር በዚህ በጾም በንስሐ ሕይወት ውስጥ ራስን ማዋረድ፣ ራስን ዝቅ ማድረግ፣ መጾም፣ መጸለይ፣ አንብዐ ንስሐ፣ እንባን እያፈሰሱ እግዚአብሔርን መለመን የንስሐ አንዱ ትልቁ አካል መሆኑን አሳይቶናል ነው። እና እግዚአብሔር ይህንን ንስሐውን ተቀብሎ እንግዲህ በክብር ጠብቆታል፣ ወደ ቀደመ ክብሩ መልሶታል። ዛሬ ዳዊትን የምናስበው እኮ በሕይወት ዘመኑ በሰራቸው በነዛ ክፉ ኃጢአቶች አይደለም። ዳዊትን በሰራው በዝሙቱ አይታሰብም እኮ ዛሬ። ዳዊት ባጠፋው የሰው ነፍስ አይታሰብም ዛሬ። ያንንማ እግዚአብሔር ተወለት እኮ፣ ይቅር አለለት። ዛሬ ቅዱስ ዳዊትን ልበ አምላክ ዳዊት፣ ቅዱስ ዳዊት ብለን ነው የምንጠራው። ንስሐ ማለት ይሄ ነው። ንስሐ ማለት ይሄ ነው። ኃጢአት ሰርተን ኃጢአታችን እንዲተውልን፣ በደል ፈጽመን በደላችን እንዲቀርልን፣ በተለይ በእግዚአብሔር መንግስት ብፁዕ ንዑድ ክቡር እንድንባል የምታደርገን ንስሐ ነች። የቅዱስ ዳዊት ታሪክ ይህንን ያስተምረናል። ይህንን ትምህርት የሰማ ሰው እንግዲህ ከዚህ በኋላ አሁን ኃጢአት ሰርቻለሁና ወደ ቤተ መቅደስ አልሄድም ማለት የለበትም። ብዙ ጊዜ ያንን ባለፈውም አንስተናል። ኃጢአት ስንሰራ በህሊናችን ሁል ጊዜ የሚመጣው ክስ ምንድን ነው? ኃጢአት ሰርተህ እንዴት እንግዲህ አንተ ማን ሆነህ ነው በእግዚአብሔር ፊት ቆመህ የምትጸልየው? ወደ ቤተ መቅደስ እንዴት ሆነህ ቆመህ፣ በቤተ መቅደስ ውስጥ ቆመህ እንዴት ታስቀድሳለህ? እንዴት ወደ እግዚአብሔር ቤት ትሄዳለህ? ስለዚህ ይቅርብህ አትሂድ፣ ይቅርብሽ አትሂጅ የሚል ነው በውስጣችን ያለው። እንዲህ አይደለም። እንግዲህ አሁን እንዲያውም ኃጢአት የሰራ ሰው ወደ እግዚአብሔር ቤት ገስግሶ መጥቶ የእግዚአብሔርን ይቅርታ መለመን አለበት፣ ንስሐ መግባት አለበት። ከወደቅንበት የምንነሳው በመሸሽ አይደለም። በመሸሽ ከእግዚአብሔር ጋር አንታረቅ። ወደ እግዚአብሔር ቀርበን እግሩ ላይ ወድቀን እንባችንን አፍስሰን፣ እንደ ማርያም ባለሽቶዋ እንባችንን አፍስሰን ይቅርታውን ለምነን ንስሐ ገብተን ነው ከእግዚአብሔር ጋር የምንታረቀው። እና የቅዱስ ዳዊት ሕይወት ይህንን ነው የሚያስተምረን። የንስሐ ሕይወቱ ሰፊ ነው። ዋናው ግን እንደው እነዚህ ሰባቱን ነገሮች አንስተናል። ብዙ ትልቅ ትምህርቶች ናቸው እነዚህ በንስሐ ሕይወታችን ውስጥ ለእኛም ብዙ ትምህርት የሚሰጡን ናቸው። የምናጠቃልለው ግን የቅዱስ ዳዊትን የንስሐ ሕይወት ሕይወታችን አሁን የምናደርግበት ትልቁ መንገድ ምንድን ነው አለን? መዝሙረ ዳዊት ነው። የዳዊት ምስጋናው ነው። የዳዊት ልመናው ነው። ተጽፎ ተቀምጦልናል። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ወዶ የተቀበለው ንስሐ፣ ወዶ የተቀበለው ጸሎት ስለሆነ የዳዊት የንስሐ ጸሎት ይኸው ስንት ሺህ ዘመን አልፎ እስካሁን ድረስ ያሉ በዓለም ሁሉ ያሉ ክርስቲያኖች የሚጠቀሙበት ነው እና እኛም ከዚህ መለየት የለብንም። እና ብዙ ጊዜ በእኛ በኦርቶዶክሳውያን ዘንድ ይሄ ነገር ተትቷል እና መዝሙረ ዳዊት እንዲሁ ለካህናት ብቻ ትተነዋል። ይሄ መሆን የለበትም። በአቅማችን አንዳንድ መዝሙር ብትሆን መጸለይ ያለብን። የዳዊት መዝሙር እጅግ ብዙ ባለብዙ በረከት ነው እና በጸሎቱ በመዝሙረ ዳዊቱ የቅዱስ ዳዊትን የንስሐ ሕይወት ሕይወታችን ማድረግ ይገባናል። ሌላው ትንሽ ደቂቃ ስላለ ምናልባት ቀጥለን የምንመለከተው ቅዱስ ጴጥሮስን ነው። ቅዱስ ጴጥሮስን ነው እና ምናልባት ሰዓቱ ካደረሰን ነጥቦች እንዲሁ አለፍ አለፍ እያልን እናያለን። የሚተርፍ ነጥብ ካለን ምናልባት የሚቀጥለው ጊዜ ላይ እንመለስበታለን። የቅዱስ ጴጥሮስንም ታሪኩን ታውቁታላችሁ። አሁን እኛ ከዛ ውስጥ ልክ የምንማራቸውን አበይት ነገሮች ነው የምናነሳው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ተላልፎ በተሰጠበት በዛች ምሽት ወደ ሊቀ ካህናቱ ቤት ወሰዱት። ጴጥሮስም ከሩቅ ይከተለው ነበር ይላል። በግቢውም ውስጥ እሳት አንድደው ተቀመጡ። ጴጥሮስም አብሯቸው በመካከላቸው ተቀመጠ። በእሳቱም ብርሃን በኩል ተቀምጦ ሳለ አንዲት ብላቴና አየችው። እርሱ መሆኑን አየችውና ይህም ከእርሱ ጋር ነበረ አለች። እርሱ ግን ሴትዮ የምትይውን አላውቅም ብሎ ካደ። የጴጥሮስ ደግሞ ኃጢአቱ ምንድን ነው? ጌታን መካድ። ሰውየውን አላውቀው፣ 3 ዓመት ከ3 ወር ከሱ ጋር አብሮት በዋለበት እየዋለ፣ ባደረበት እያደረ፣ የአንደበቱን ትምህርት የእጁን ተአምራት እያየ እየሰማ፣ ከእግሩ ስር ቁጭ ብሎ ቃሉን እየሰማ እየተማረ አብሮት የኖረውን ጌታውን አላውቀውም ብሎ ካደው። ምን ፈርቶ ነው የካደው? መከራ ፈርቶ። በእሱ ላይ የደረሰ በእኔም ላይ ይደርሳል። እሱን ሲያንገላቱት፣ መከራ ሲያደርሱበት፣ ወደ ሞት እየጎተቱ ሲወስዱት አይቶ ይህም በእኔ ላይ ይደርሳል ብሎ በእምነት ገና ጴጥሮስ ስላልጸና፣ ጥብዓት ጎሎት ጨክኖ ያንን መከራውን መታገስ አቅቶት ተሸንፎ ነው ጴጥሮስ ይህንን ኃጢአት የሰራው። ካደው፣ አላውቀውም አለ። ከጥቂት ጊዜ በኋላ ሌላ ሰው አየውና አንተም ከእርሱ ወገን ነህ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። ድጋሚ ካደ። አንዲት ሰዓትም ያህል ቆይቶ አንድ ሌላ ሰው ይህም በእውነት ከእርሱ ጋር ነበረ፣ ሰውየውም የገሊላ ሰው ነው ብሎ አስጨነቀው ይላል። ጴጥሮስ ግን አንተ ሰው የምትለውን አላውቀውም አለ። አሁን ሶስት ጊዜ ጴጥሮስ ካደ። ጴጥሮስ በእርግጥ ጌታ ይህንን አስቀድሞ ሲነግረው ሌሎቹ ሁሉ ቢክዱህ እኔ አንተን አልክድህም ብሎ በድፍረት ተናግሮ ነበረ። የጴጥሮስ በተለይ አወዳደቅ ብዙ ጊዜ የኛን አወዳደቅ ይመስላል። ምክንያቱም ደህና በሆንበት ሰዓት፣ ጌታ ከኛ ጋር ባለበት ሰዓት ኃጢአት የምንሰራ አይመስለንም። እንዲሁም በሰው ላይ እንፈርዳለን። ሌሎች ሁሉ ቢክዱ፣ ሌላው ሰው ኃጢአት ቢሰራ እኔ እንኳን ይህንን ኃጢአት ሰርቼ አንተን አላሳዝንህም እንላለን። ግን ያቺ የፈተና የመከራ የጭንቅ ሰዓት ስትመጣ ግን እኛም ከፈረድንባቸው ሰዎች አንሻልም። እና ከቅዱስ ጴጥሮስ ሕይወት ይህንን ነው አንዱ መማር ያለብን። በሰው ላይ አንፍረድ፣ በማንም ላይ አንፍረድ። ያ ሌላው ሰው በሚፈተንበት ፈተና እኛም ብንፈተን ምናልባት ከሱ የባሰ እንሆን ይሆናል። ከሱም ባንብስ እሱ የሰራውን ኃጢአት መስራታችን አይቀርም። ስለዚህ በሰው ላይ አንፈርድም። ጴጥሮስ በራሱ በጣም የመተማመን ነገር ነበረው። ሌላ ሁሉ ቢክድህ እኔ አልክድህም፣ ከአንተ ጋር የሞትን ጽዋ አካፈላለሁ ብሎ ነበረ። ፈተናው ሲመጣ ግን አንዴ አይደለም ሶስት ጊዜ ካደ። ሶስት ጊዜ ካደ። ጴጥሮስ ግን ይህንን ካለ በኋላ እርሱም ይላል ይህን ሲናገር ያን ጊዜ ዶሮ ጮኸ። ጌታችን ኢየሱስም ዘወር ብሎ ጴጥሮስን አየው። ተመልከቱ፣ ሁለት ነገር። አሁን የጴጥሮስ ንስሐን ይሄ እስካሁን ያነሳነው የጴጥሮስ በደል ነው አይደለ? የቅዱስ ጴጥሮስ በደል። አሁን ንስሐውን ተመልከቱ። ወደ ንስሐ የጠራው ምንድን ነው? ሁለት ነገር ነው የተቀመጠ። አንደኛ ጌታችን ኢየሱስ ክርስቶስ በዛ በመከራው ሰዓት አይሁድ እየጎተቱት እያንገላቱት ዞር ብሎ ማንን አየው? ጴጥሮስን አየው። ዓይን ለዓይን ተያዩ ማለት ነው።
ዓይን ላይ አይን ተያዩ። የጌታውን ፊት አየ ጴጥሮስ፣ የጌታውን ፊት አየ። ፊቱን አሳየው ጌታችን ኢየሱስ ክርስቶስ። ዞር ብሎ አየው። ይሄ አሁን ልዩ እይታ ነው፣ ልዩ አመለካከት ነው። ዞር ብሎ ያየው ጌታ ምን ሊያደርገው ነው? አሁን ጴጥሮስ ወደ ንስሐ ሊጠራው፣ ወደ ንስሐ ሊጠራው። እንደገና አስከተለና ልክ ጌታ ይህንን ሲያደርግ ዶሮ ጮኸ፣ ዶሮ ጮኸ። እና አሁን ይሄ ሁለቱ አንድ ላይ ናቸው። የዶሮ ጩኸትና ጌታ ጴጥሮስን ማየት። አሁን ያን ጊዜ ጴጥሮስ ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለውን የጌታችንን ቃል ምን አደረገ? አሰበ፣ አሰበ። አሁን ጴጥሮስ ንስሐውን ጀመረ ማለት ነው። አያችሁ፣ ራሱን እየገሰጸ ነው ማለት ነው። ጌታዬ ለካ ይህንን ብሎኝ ነበረ ብሎ ራሱን እየወቀሰ ነው። ለዚህ ነው ቁጥር 62 ላይ ስታዩ ጴጥሮስም ወደ ውጭ ወጥቶ መራራ ልቅሶን አለቀሰ አለቀሰ ይላል። እና አሁን ይሄ ከቅዱስ ጴጥሮስም እኮ ብዙ የምንማራቸው ቁም ነገሮች አሉ። ብዙ ቁም ነገሮች አሉ። የመጀመሪያው ቅዱስ ጴጥሮስ የበደለው በደል ቀላል በደል አይደለም። ምክንያቱም በተለይ ከተሰጠው ኃላፊነት አኳያ ጴጥሮስ ሊቀ ሐዋርያት ነው፣ የሐዋርያት አለቃ ነው። ጴጥሮስ እኮ ጌታ ምን ብሎታል? የመንግስተ ሰማያት መክፈቻ ቁልፍ ሰጥቼሃለሁ ብሎታል። አንተ ያሰርከውን በምድር ያሰርከው በሰማይ ታሰረ፣ በምድር የፈታው በሰማይ ተፈታ ነው ብሎታል። የቤተ ክርስቲያን መሪ አድርጎታል። እና ለቅዱስ ጴጥሮስን እግዚአብሔር በልዩ ሁኔታ አክብሮታል። በልዩ ሁኔታ አክብሮታል። ከዚህ ከተሰጠው ክብር አኳያ ጌታውን እንዲህ አከበረው፣ እንዲህ አገነነው፣ የመንግስተ ሰማያት መክፈቻ ቁልፍ የሰጠውን ጌታውን አላውቀውም ብሎ መካድ ትልቅ ኃጢአት ነው፣ በተለይ ለቅዱስ ጴጥሮስ። እና ከዚህ ከትልቁ በደል ደግሞ የተመለሰበት ንስሐው እዛው ተያይዞ ተጽፎልናል። ምንድን ነው የምንማረው? አንደኛው እንግዲህ ከቅዱስ ዳዊትም ያነሳነውን ነገር ተመሳሳይ ትምህርት እናገኝበታለን ከቅዱስ ጴጥሮስ። ብዙ ጊዜ የምንናገረው ነገር አለ። በደሌ ከባድ ነው፣ ኃጢአቴ ብዙ ነው እንላለን። ያ ወዴት ነው የሚወስደን? ወደ ተስፋ መቁረጥ ነው። ከቅዱስ ዳዊትም ሕይወት ይህንን አንስተን ነበር። እንዲህ ብለን መራቅ አይገባል። ምንም ኃጢአት ብንሰራ፣ ምንም በደል ብንፈጽም የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ የእኛ ኃጢአት ሊያሸንፍ አይችልም። የእግዚአብሔርን ምሕረት እኮ በባህር ነው የምንገልጠው። ባሕረ ምሕረቱ እንላለን። ባሕረ ምሕረቱ እንላለን እና በባህር ውስጥ የሚጣለውን ነገር ባህር ውጦ እንደሚያስቀረው የእግዚአብሔርን ምሕረቱ ቸርነቱ ሰፊ ነው። በደላችን ክፉ፣ ኃጢአታችን ብዙ ቢሆንም እግዚአብሔር ከኛ ኃጢአት በላይ መሐሪ ነው፣ ይቅር ባይ። ይህንን በቅዱስ ዳዊትም ስላየነው ብዙ አናብራራውም። ሁለተኛው የስጋ ልብ ያስፈልገናል ክርስቲያኖች። ለንስሐ ብዙ ውትወታ አያስፈልግም። እንደው አንዳንድ ጊዜ ተሳስተን ስንስት፣ ኃጢአት ስንሰራ ቶሎ መንቃት ያስፈልጋል። አሁን ጴጥሮስ ተነሳሂ ልቡና እንደነበረው የምናውቀው ብዙ ውትወታ አላስፈለገው። ንስሐ ግባ፣ ንስሐ ግባ ተብሎ አልተወተወተም፣ ብዙ ጊዜ አልተለመነም። እንዲያውም አንዲት ቃል ሰው አልተናገረውም። የተፈጸመውን ነገር ቅድም አይተናል በታሪኩ ላይ ሁለት ነገር ነው የሆኑት፣ የዶሮ ጩኸት እና የጌታን ፊት ማየት ወይም ጌታ ፊቱን ሲያሳየው ነው ወዲያ ወደ ልቡ የተመለሰው ቅዱስ ጴጥሮስ። በሰው አንደበት እኮ አይደለም ቅዱስ ጴጥሮስ ወደ ንስሐ የመጣው፣ በዶሮ ጩኸት፣ በዶሮ ጩኸት፣ በዶሮ ጩኸት። ስንት የመጻሕፍትን ቃል ጠቅሰው የብዙ ቅዱሳንን ሕይወት ታሪክ ስበው አምጥተው ንስሐ ግቡ እያሉ በየቀኑ የሚወተውቱን ብዙ መምህራን እያሉ በአግባቡ ንስሐ የማንገባው ለምንድን ነው? ለምንድን ነው? ይህ እኮ አሁን የቅዱስ ጴጥሮስ ታሪክ አሁን የሚገስጽ። ለምንድን ነው ለንስሐ ብዙ ጊዜ ውትወታ የምንፈልገው? መልካም ነገር ለማድረግ ለምንድን ነው ብዙ ውትወታ የምንፈልገው? የክርስቶስን ስጋና ደም ለመቀበል አሁን ብዙ ሰው በውትወታ ነው ራሱ ህይወቱ የሚድንበት፣ የእግዚአብሔር መንግስት የሚወርስበት፣ እግዚአብሔር በክብር የሚቀበልበትን ህይወት በውትወታ ለምን እንደዚህ ይሆናል? ለምን እንደዚህ ይሆናል? ሲነገረን ቶሎ መንቃት ያስፈልጋል። ሲነገረን ቶሎ ማዳመጥ ያስፈልጋል። እና የቅዱስ ጴጥሮስ ህይወት ይህንን ነው የሚያሳየው። ጌታ አንዲት ቃል አልተ ጴጥሮስ ለምን ካድከኝ? እንዲህ ብዬ ነበረ፣ ቃሌን አስታውስ፣ ነግሬህ ነበር የሚል ነገር እኮ ከጌታችን አንደበት እኮ ምንም የወጣ ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ቀና ብሎ ነው ያየው። ዓይን ለዓይን ሲተያዩ ጴጥሮስ ገባው። በዚህችን የተመለሰው ክርስቲያኖች፣ በዚህ የጌታን ፊት በማየት ብቻ ነው የተመለሰው። እና እንደው ከቅዱስ ጴጥሮስ እባካችሁ እንማር። ጴጥሮስ እንዲህ ወዲያው የተገሰጸው፣ ወዲያው ከውስጡ ይሄ ቅድም እንዳልነው እንግዲህ አንብዐ ንስሐው እንደ ውሃ ፈልቆ ወጥቶ ወዲያው በውጭ ወጥቶ ስቅስቅ ብሎ እንዲያለቅስ ያደረገው ለምንድን ነው? የስጋ ልብ ስላለው ነው። መጽሐፍ ላይ ብዙ ጊዜ እንግዲህ ከዚህ በፊትም ተምረነዋል፣ አንስተነዋል። የድንጋይ ልብና የስጋ ልብ ይለናል። የድንጋዩን ልብ አውጥቼ የስጋ ልብ እሰጣችኋለሁ ይላል ጌታ። እንደው እንደዛ ያደርግልን፣ ልባችን የስጋ ልብ ይሁን። ምክንያቱም ስጋ ሲነካ ይሰማዋል፣ ድንጋይ ግን ምንም አይሰማውም። አንዳንድ ጊዜ ውስጣችን ጥጥር ይላል፣ እንደ ድንጋይ ይሆናል እና ምንም ብዙ ነገር ተደጋግሞ ቢነገረንም አንደነግጥም፣ አንሰማም፣ ቶሎ ደጃችንን አንከፍትም። ጴጥሮስ ለንስሐ ጥሪ የተከፈተ ጆሮ አለ። ንስሐን ለመቀበል የተዘጋጀ የስጋ ልብ ነበረው ማለት ነው እና እንዲህ መሆን ያስፈልጋል። ሌላው እንግዲህ ከቅዱስ ጴጥሮስ የምናየው ይህንን ነው። ይሄ በእይታ ብቻ እና በአንዲት የዶሮ ጩኸት ድምፅ ለንስሐ መብቃት። ይህንን ከዘኬዎስ ታሪክ ጋር እናገናኝና ለዛሬ ምናልባት ይበቃናል። ከቅዱስ ጴጥሮስ ሌሎች የተወሰኑ ነጥቦችን እናነሳለን። በሚቀጥለው ጊዜ እነዛን ከልሰን መሸጋገሪያ እናደርገዋለን። ዘኬዎስ የሚባለው በወንጌል ላይ ታሪኩ የተጻፈለት ያ ቀራጩ ሰው፣ አጭሩ ሰው ልክ እንደዚሁ ተመሳሳይ ታሪክ አለው እንደ ቅዱስ ጴጥሮስ። የሉቃስ ወንጌል ምዕራፍ 19 ላይ ነው ያለው እና ታሪኩን ታስታውሱታላችሁ። ግን አሁን ከቅዱስ ጴጥሮስ ታሪክ ጋር አያይዘን እንደው ለመዳን የሚቀርብልንን ጥሪ ያለ ብዙ ውትወታ ቶሎ በፍጥነት መቀበል የሚለውን ነገር ነው አሁን እያነሳን ያለ ነው። ነጥባችን እሱ ነው። ምን ይላል እንግዲህ የሉቃስ ወንጌል ስታነቡ፣ ጌታችን ኢየሱስ ወደ ኢያሪኮ ገብቶ በዚያ ያልፍ ነበረ። እነሆ የቀራጮች አለቃ ስሙ ዘኬዎስ የተባለ አንድ ሰው ነበር። ቀራጮች ኃጢአተኞች ሰዎች ናቸው። በዛ ዘመን የእነሱ አለቃ ነው። እርሱም ባለጸጋ ነበር። ጌታችን ኢየሱስንም ያየው ዘንድ ማን እንደሆነ የሚያውቅ ዘንድ ይሻ ነበር። የሰው ብዛትም ይከለክለው ነበር፣ ቁመቱ አጭር ነበርና። ወደፊትም ሮጠ፣ ያየው ዘንድም በሾላ ላይ ወጣ ይላል። በዚያች መንገድ ያልፍ ዘንድ አለውና። ጌታችን ኢየሱስም ወደዚያ በደረሰ ጊዜ አሻቅቦ አየውና ምን አለው? ዘኬዎስ ሆይ ፈጥነህ ውረድ፣ ዛሬ በቤትህ እውል ዘንድ አለኝና አለው። አሁን ጌታ ዘኬዎስ ጌታ ያየኛል ብሎ አይደለም ዛፍ ላይ የወጣው። ዛፍ ላይ የወጣው እርሱ ጌታን ለማየት ነው እንጂ ጌታ ምናልባት ያየኛል አይቶም ና ውረድ በቤትህ እውል ዘንድ አለኝ ይለኛል ብሎ አይደለም። ይህን ፈጽሞ አላሰበው፣ ፈጽሞ አላሰበው። ማን እንደሆነ ያይ ዘንድ፣ ጌታን ይመለከት ዘንድ፣ ቁመቱም አጭር ስለሆነ ቁመቱ ስለከለከለው ነው ዛፍ ላይ የወጣው። ይህንን የልቡን ነገር ግን ማን ያውቃል? ጌታ ያውቃል። ምን ያህል እንደሚሻው፣ ምን ያህል እንደሚፈልገው ጌታ ያውቃል። ስለዚህ በመንገድ እያለፈ በዛፍ ላይ የተንጠለጠለውን ዘኬዎስን ቀና ብሎ አየው። ልክ ጌታ ቀና ብሎ ጴጥሮስን እንዳየው ና ውረድ በቤትህ እውላለሁ አለው። ፈጥኖም ወረደ ይላል። ደስ እያለውም ወደ ቤቱ ይዞት ገባ ይላል። ዘኬዎስ ኃጢአተኛ ሰው ነው ብለናል። ኃጢአተኛ ቀራጭ፣ ኃጢአተኛ ሰው። ሁሉም አይተው ወደ ኃጢአተኛ ሰው ቤት ሊውል ገባ ብለው አንጎራጎሩ። አሁን ጌታ ያደረገውን ነገር ማንም የተረዳ ሰው እንዲሁም ጌታን ይከሱት ጀመረ። እንዴት ወደ ኃጢአተኛ ሰው? ምክንያቱም በተለይ ቀራጮችን ምን ያህል ይጸየፏቸው እንደነበረ፣ ወደ ቤታቸውም ለመግባት ምን ያህል ይጸየፉ እንደነበረ ነው የሚያሳየው አይሁድ። ቁጥር 8 ላይ ነው አሁን ያለው የዘኬዎስን የፈለግነው። ዘኬዎስም ቆመና ይላል። አሁን ህዝቡ ሁሉ ሲያንጎራጉሩ እንዴት ወደ ኃጢአተኛ ሰው ቤት ይገባል እያሉ ዘኬዎስን ኃጢአተኛ እያሉ ሲከሱት ዘኬዎስ ምን አለ? ቆመና ጌታችንን እንዲህ አለው፣ ጌታዬ ሆይ አሁን የገንዘቤን እኩሌታ ለነዳያን እሰጣለሁ፣ የበደልኩትን ቢኖር ስለ አንድ ፋንታ አራት እጥፍ እከፍለዋለሁ አለ። ይሄ ምንድን ነው? ንስሐ እኮ ነው። ንስሐ። ባለፈው በንስሐ ህይወታችን ውስጥ ስናነሳ እንዲሁም የንስሐ የመጨረሻው ደረጃ ነው ብለናል። በደልን መካስ።
መካስ። ይህንን አድርጌያለሁኝ ይቅር በለኝ ብቻ አይደለም እኮ፣ የበደልኩትን ስለ አንድ ፈንታ አራት እጥፍ እመልሳለሁ። ይሄ እንደውም እኮ ከፍ ያለ ንስሐ ነው። ከፍ ያለ ንስሐ። የገንዘቤን እኩሌታ ምክንያቱም የዘኬዎስ ትልቁ ኃጢአት ምንድን ነው? የገንዘብ ኃጢአት። ቀራጭ ማለት ከሚገባው በላይ ገንዘብ ከህዝቡ በቀረጥ ሰበብ እየወሰደ የህዝቡን ገንዘብ የሚበዘብዝ ማለት ነው። ስለዚህ ምን አለ? አሁን በደሉ የሱ ምንድን ነው? መስረቅ ነው። ገንዘብን ከሰዎች ያላግባብ መውሰድ ነው አይደለ? በምን እክሳለሁ አለ። አሁን የገንዘቤን እኩሌታ ለነዳያን እበትናለሁ፣ ለነዳያን እሰጣለሁ አለ። ይሄ ምንድን ነው? ንስሐ ነው። ንስሐ ምንድን ነው ብለናል? መለወጥ ነው አላልንም? ዘኬዎስን ጌታ መች ገና ቤቱ ገብቶ እኮ ገና አላስተማረውም እኮ፣ ስለ ንስሐ አልሰበከው፣ ማንም የነገረው የለም። እንዲያውም በእሱ ቤት ውስጥ የሚሰማው ድምፅ ምንድን ነው? ክስ ነው። ይሄ ሰው ኃጢአተኛ ነው፣ ይሄ ሰው ኃጢአተኛ ነው፣ እንዴት ጌታ ወደ እሱ ቤት ይገባል የሚል። ዘኬዎስ ግን ምንም ቃል ሳይነገር ጌታ ብቻ ቀና ብሎ ስላየው፣ ዛሬ በቤት እውላለሁ ና ውረድ ስላለው ወደ ንስሐ ደረሰ። ሊያውም ወደ ትልቅ ንስሐ፣ ካሳ ወዳለበት ንስሐ ደረሰ። እኛ ለምንድን ነው አሁን መልካም ነገር ለማድረግ ብዙ ጊዜ ብዙ ውትወታ የምንፈልገው? 10 ጊዜ እንዲነገረን፣ ብዙ ጊዜ እንዲነገረን ለምንድን ነው የምንፈልገው? እና ክርስቲያን እንዲህ በጎ ነገር ለማድረግ፣ ለመገሰጽ፣ እግዚአብሔርን ለመስማት፣ የእግዚአብሔርን ፈቃድ ለማድረግ ልቡ የተዘጋጀ ነው መሆን ያለበት። እና ይህንን የጴጥሮስም ሕይወት የዘኬዎስም ሕይወት ያሳየናል። አምላካችን እግዚአብሔር በውስጣችን ያለውን የድንጋዩን ልብ አውጥቶ የስጋ ልብ ይስጠን። ቃሉ ሲነግረን፣ ቃሉ ሲገስጸን የሚሰማ የሚያዳምጥ እዝነ ልቦና ለሁላችን የሚያድለን። እዚህ ላይ ቆየን እና ምናልባት ሰዓት እንዳንወስድ ቀሪውን በሚቀጥለው ጊዜ እንመለስበታለን። የቅዱስ ጴጥሮስን የተወሰኑ ነጥቦች እንጨምራለን፣ አንድ ሁለት ነጥቦች። አምላካችን እግዚአብሔር ለዛሬ ለ15 ቀን፣ የዛሬ 15 ቀን ደግሞ ለቀጣዩ ጉባኤያችን በሰላም ያድርሰን። ወስብሐት ለእግዚአብሔር